እሺ፣ እንዴት አደራችሁ አድማጮቻችን፣ አድማጭ ተመልካቾቼ። ዛሬ ይዤላችሁ የቀረብኩት ለተማሪዎች፣ በተለይ ለተማሪዎች ትምህርታቸውን ውጤታማ በሆነ learning ወይም ውጤታማ የሆኑ የመማር ስትራቴጂዎች፣ አካሄዶች፣ መንገዶች፣ የአጠናን ስልቶች ተማሪዎችን ውጤታማ ለማድረግ። ብዙ ተማሪዎች በመማር ማስተማር ህይወቴ ብዙ ተማሪዎች መጥተው እንዴት ላጥና፣ አጥንቼ ይጠፋብኛል፣ memory store ማድረግ አልችልም፣ ብዙ እንደዚህ አይነት ጥያቄዎች በግል ያማክሩኛል። እኔም በግል የማውቀውን ነግራቸዋለሁ እና እጅግ በጣም vital ነው። በትምህርት ተማሪ ብዙዎች ተማሪዎች ዝም ብለው መሸምደድ መሸምደድ without reading, without understanding፣ understand አያደርጉትም። የሚያነቡትን ነገር understand አያደርጉትም፣ ይሸመድዱታል። ወይንም understand ቢያደርጉትም መሸምደድ ነው። ደጋግመው ይሸመድዳሉ። Surface ላይ ነው ያለው። የሰው ልጅ ጭንቅላት በሚያስጨንቅ ሁኔታ ሲያጠና ነው። ጭንቅላትን በሚያስቸግር፣ challenge በሚያደርግ መንገድ ሲያጠና ነው የሰው ልጅ ጭንቅላት ለረጅም ጊዜ በሚቀመጥበት ሳጥን ውስጥ አንድን information ማከማቸት የሚችለው። እና ይሄ learning strategy ወይንም የመማር የማጥናት ስትራቴጂ ወይንም የጥናት ዘዴ ለተማሪዎች እጅጉን ይጠቅማል ብዬ አስባለሁ። እና መጀመሪያ ግን ከተማሪዎች፣ I mean ከጭንቅላታችን እንዴት ትምህርትን ይማራል ወይንም ጭንቅላት እንዴት information store ያደርጋል ከሚለው introduction ነው የሚጀምረው። የሰው ልጅ ጭንቅላት እንደነገርኳችሁ surface ላይ ያለን ነገር የመርሳት፣ forgetting፣ selective forgetting ያደርጋል ጭንቅላታችን። አስጨንቀ አንድ ነገር በጣም important ነው ብሎ የሚያስበው የሰው ልጅ ጭንቅላት ስንደጋገምበት እና ለማስታወስ ቴክኒኮችን ተጠቅመን ስንጨቀጭቀው ነው long term memory ውስጥ የሚያስቀምጠው። እና የሰው ልጅ brain እንዴት ይሰራል፣ how human brain learns፣ እንዴት ይማራል የሚለውን briefly ሁለት area ዎች፣ ጭንቅላት ውስጥ ሁለት area ዎች አሉ። አንዱ እዚህ lateral brain የሚባል ነው። በጎን በኩል ወደ ውስጥ lateral mid portion of the brain hippocampus ነው የሚሉት። Hippocampus የ memory፣ short term memory፣ ወዲያው አንድ ነገር የሚነገረን ነገር ወዲያው ወዲያው የሚቀመጠው working cabinet የሚባለው፣ ሁሉ የምንሰራበት working cabinet፣ አንድ መደርደሪያ ሳጥን፣ ሁሉ እቃዎች፣ አሁን የምንጠቀምባቸው እቃዎች የሚቀመጡበት ስፍራ እንደማለት ነው። ግን ያ እቃ ወዲያው ሊጠፋ ይችላል። Hippocampus አስተማማኝ አይደለም። Short term memory ነው የሚሉት። እና ዋናው ከ hippocampus information፣ hippocampus ላይ ያለ information neocortex ይሉታል። Forebrain ነው፣ የፊት ለፊት የ brain ኣችን ክፍል ነው። የላይኛው surface cortex ነው የሚባለው። የጭንቅላታችን የላይኛው surface cortex፣ neocortex ይሉታል። እዛ ውስጥ መከማቸት አለበት። Neocortex ውስጥ ካከማቸነው አንድ information ለረጅም ጊዜ በሚያገለግል መልኩ ይከማቻል። እና ለተማሪዎች እንግዲህ የአጠናን ስልት፣ ለተማሪዎች አንድ ነገር ለመማር፣ አንድን information ለመማር ትክክለኛው ስትራቴጂ ከ hippocampus ወደ neocortex እንዴት እናሸጋግረውና በጥሩ ሳጥን ውስጥ እናከማቸው፣ so that ምን process አለ? Long term memory ነው። Neocortex long term memory ነው። ከ neocortex ደግሞ በሚያስፈልገን ሰዓት፣ ለምሳሌ exam ሲመጣ፣ ፈተና ሲመጣ፣ ቤት ሊሆን ይችላል፣ test ሊሆን ይችላል፣ final ሊሆን ይችላል። ከዛ ደግሞ ምን ማድረግ እንችላለን? የጭንቅላታችን አንዱ ባህሪ ምንድን ነው? Retrieve ማድረግ እንችላለን። Retrieve ማድረግ ማለት አውጥተን information ኑን መጠቀም። ምንድነው የምጠቀመው? ፈተና ላይ ጥያቄ ተጠይቀሃል። ከዚህ በፊት አጥንተዋል። አንድ ነገር አጥንተኸው ከ hippocampus ወደ neocortex store አድርገዋል። Then ፈተና ላይ መጣ፣ ጥያቄ መጣ፣ ከ neocortex አውጥተህ በመጻፍ መልስ መስጠት ማለት retrieve ያደርጋል እናደርገዋለን። በፈተና ወቅት በዛ ይጠቅማል። ስለዚህ hippocampus ላይ የተቀመጠ ነገር ምን ይላል ጥናት፣ የ psychology learning፣ human learning ጥናቶች ምን ይላሉ? የሰው ልጅ ዝም ብሎ የሸመደደው ነገር፣ አንድ ጊዜ ያነበበው ነገር፣ አንድ ጊዜ ሸምድዶ ያነበበው ነገር 80% ኡን በጥቂት ቀናት ውስጥ forget ያደርገዋል። ለምሳሌ አጥኚዎች የሰው ልጅ ጭንቅላት የመማር ሂደት graph ሁሉ አውጥተውለታል። Normal forgetting curve ይባላል። Normal forgetting curve እንዲህ decline የሚያደርግ curve ነው። Decline የሚያደርግ curve ነው። የሰው ልጅ አንድ አነበብከው፣ ሸመደድከው፣ 80%ኡን በጥቂት ቀናት ውስጥ lose ታደርገዋል። የሰው ልጅ ጭንቅላት ለምንድን ነው? Hippocampus ላይ ስላለ ነው። በደንብ ጥብቅ ሳጥን ውስጥ ወይም neocortex ውስጥ ለረጅም ጊዜ በሚያገለግልበት መልኩ store። ስለዚህ ይሄ ባህሪ ስላለ የሰው ልጅ ጭንቅላት መጨቅጨቅ አለበት። ምንድን ነው ማድረግ ያለበት? We have to ምን ሊኖረን ይገባል? ስትራቴጂዎች ወይንም መንገዶች ወይንም ከ short term memory ወደ long term memory አንድ information transfer አድርገን store ለማድረግ የሚጠቅሙ አካሄዶች አሉ። እነሱ ነው discuss ማድረጋቸው እና ያንን ካደረግን በእርግጠኝነት አንድን information፣ የተማርነው information፣ ባዮሎጂ ሊሆን ይችላል፣ chemistry፣ science፣ whatever፣ mathematics፣ long term memory ውስጥ በጥንቃቄ እንቆልፍበታለን። Long term neocortex ውስጥ ያስቀመጥነው long term memory you can retrieve it at exams or tests, whatever. Therefore አስተማማኙ information ን በ long term memory ውስጥ ማስቀመጥ ስለሆነ ለዛ የሚጠቅሙ ስትራቴጂዎች ናቸው እና ብዙ ስትራቴጂዎች አሉ። አንደኛው ስትራቴጂ active learning፣ active ተማሪ active study። Active ምንድን ነው? Active study ዝም ብለን ሁለት ተማሪዎች ይኸው ይሄ ተማሪ ዝም ብሎ ይሸመድዳል፣ ይሸመድደዋል፣ ይሸመድደዋል፣ ይሸመድደዋል። ሁለት ተማሪዎች ይሄ ዝም ብሎ ይሸመድደዋል፣ አሁን ይደግመዋል። ይሄኛው ተማሪ actively አንዴ ካነበበ በኋላ ቁጭ ብሎ ያነበበውን rehearse ያደርጋል፣ recite ያደርጋል፣ ያስታውሳል። በማስታወስ ማንበብ ያነበብነው እንደገና ደግሞ ቁራጭ ወረቀት ይዞ ምንድን ነው ያነበብኩት፣ ዋና ዋና ሀሳብ እዚህ text ላይ፣ እዚህ note ላይ ያነበብኩት ዋና ዋና ሀሳብ ምንድን ነው የሚለው እንደገና rewrite ያደርገዋል። Rewriting። ስለዚህ active learning ምን ያካትታል? Reciting ወይ trying to rehearse or remember። እንግዲህ ስናጨናንቀው፣ ይሄን አስታውስ ብለን ስናጨናንቀው ነው ከ hippocampus ወደ neocortex የሚቀይርልን። አንድ reciting, rehearsal plus jotting down፣ መጻፍ፣ ለመጻፍ መሞከር ዋናው ዋናውን ሀሳብ። ሶስተኛው ጥያቄዎች አዘጋጅተን፣ በፊት ጥያቄዎችን አዘጋጅተን ጥያቄዎችን መስራት፣ frame አድርገን ራሳችንን self quizzing ነው የሚባለው፣ ወይም ራስን መፈተን። ጥያቄዎች አንድ ነገር ካነበብነው በኋላ ጥያቄዎችን እንስራ። ባነበብነው text ላይ ወይም ባነበብነው note ላይ ከዛ ውስጥ የወጡ ጥያቄዎችን ቀድመን አዘጋጅተን ጥያቄዎችን ወይም ቀድሞ የተዘጋጁ ጥያቄዎች ካሉ ጥያቄዎችን መስራት። ይሄኛው technique specifically active learning ሆኖ testing effect ነው የሚሉት። እጅግ በጣም ጠቃሚ ነው። ሳይኮሎጂስቶች ይሄን በ research አረጋግጠውታል። አንድ ተማሪ ጥያቄን በመመለስ ካነበበ በኋላ ጥያቄዎችን ለመስራት በሚያደርገው ጥረት ውስጥ even በመሀል እንኳን ጥያቄው መመለስ ባይችል እንዴት ረሳሁት፣ ምንድን ነው የረሳሁት ብሎ እንደገና ሄዶ refer ሲያደርግ ያንን information long term memory ውስጥ የማስቀመጥ ችሎታው ከፍ ይላል። ስለዚህ testing effect ይሉታል። ስንት ነገር ነገርኳችሁ። በ active learning ውስጥ reciting ወይንም trying to remember፣ ያነበብነው ነገር ውስጥ ዋና ዋናዋ ነገር ምንድን ነው ያነበብኩት የሚለውን ቁጭ ብለን ማሰላሰል ማሰላሰል፣ ከዛስ ማሰላሰል ብጣሽ ወረቀት ይዘን ዋና ዋና ሀሳቦችን መጻፍ በራሳችን ቋንቋ። ሌላስ አጫጭር ጥያቄዎች አዘጋጅተን ጥያቄዎችን መስራት ወይም past paper ኦች ካሉ ያለፉ ተማሪዎች በዛ area ላይ የተፈተኗቸው የድሮ ተማሪዎች test ኦች ሰብስበን ከሆነ በዛ ባነበብነው topic ላይ ለምሳሌ ስለ circulatory system ካለም የ circulatory system ጥያቄዎችን መስራት። ከዛስ ስንቱን ሰራ? ከ10 ጥያቄ አምስቱን ሰራ፣ 50% effective ነህ ማለት ነው በጥናት ላይ። 100ውን 10ሩንም ሰራ፣ 10ሩን ከሰራህ 100% effective ነህ። ስለዚህ የአጠናን ስትራቴጂ ጥሩ ነው ማለት ነው። በደንብ እያነበብክ፣ rehearse እያደረግክ፣ ያነበብከውን ዋና ሀሳብ በወረቀት እየጻፍክ ጥሩ አድርገህ long term memory ውስጥ ተከማችተዋል ማለት ነው።
ስለዚህ learning, active learning ምን ያካትታል? Learning through question ወይንም ጥያቄዎችን በመስራት ማጥናት። ይሄ testing effect፣ ራስን test አድርገህ ራስን evaluate፣ ምንም ራሳችሁን ሳታታልሉ ይሄን miss አድርጋችኋል። አዎ፣ miss ያደረግከው እንደገና ሄደህ refer አድርግ። እንደውም more አንብብበት፣ በዛ area ላይ እውቀት ሁሉ እየሰፋ ይሄዳል። ስለዚህ if in case አንድን testing effect ላይ ጥያቄ አውጥተን ስንሰራ በመሀል ቢጠፋን ጥሩ ነው። Frustrate እንዳታደርጉ። መልሶ መመለስ ባትችሉ ለእናንተ ጭንቅላት ጥሩ ነው። ሄዳችሁ refer ታደርጋላችሁ። ኦ፣ ይሄ ነው እንዴ የረሳሁት? Aha moment። ይሄ ለጭንቅላታችሁ ምን ይነግረዋል? Please keep this information is very important። ይሄ information እጅግ በጣም ጠቃሚ ነው፣ እጅግ በጣም ጠቃሚ ነው ይሄ information ብለህ ካልነገርከው ጭንቅላት it kicks out፣ ከጭንቅላት ነው የሚያወጣው። የሰው ልጅ ጭንቅላት important ነው ብሎ ያሰበው ነገር ነው store የሚያደርገው ለ long term memory። Important ነው ብሎ የሚያስበው ምን አይነት ነገር ነው? ደጋግመህ የምትነግረው ነገር። ጥያቄ በመስራት miss አድርገህ miss ያደረግከው ነገር ለማድረግ አንዱ ስትራቴጂ አሁን የነገርኳችሁ active involvement። ስታጠኑ ዝም ብላችሁ አትሸምደዱ። ዝም ብሎ መሸምደድ፣ ዝም ብሎ መሸምደድ። አንዱ ዝም ብለን ሲሸመድድ history, whatever, biology ጭንቅላታችን የሚያውቅ ይመስለዋል። አንዳንድ ተማሪዎች ሸምደው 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 class ይሄዳሉ። ፈተና ላይ ፈተና ሲሄዱ የለም የሸመደዱት ሁሉ። የት ላይ ነበር ያስቀመጡት የሸመደዱትን? Hippocampus ላይ ነው። Short ተነዋል። የለም፣ ጥያቄ መስራት አይችሉም። ወይኔ ያውቀው ነበር እኮ ትላላችሁ። እና ዝም ብሎ መሸምደድ ምን ይፈጥራል መሰላችሁ? Psychologist ኦች illusion of knowing፣ አውቄዋለሁ የማለት ቅዠትን ይፈጥራል፣ ወይንም የውሸት አስተሳሰብ ይፈጥራል። Illusion of knowing ይፈጥራል ዝም ብሎ መሸምደድ። ስለዚህ ምን ታደርጋላችሁ? አንዱ strategy active learning ተጠቀሙ። Active learning, what is active learning? You read it, then you try to recite or remember it, then you try to answer questions taken from that topic። ከዛ topic የተወሰዱ ጥያቄዎችን ትመልሳላችሁ። ሌላው ስትራቴጂ ከዚህ ጋር ከ active learning ጋር በ psychology repetition ነው። Repetition ነው። ቅድም ላነሳው ሞክሬያለሁ። ጭንቅላታችን አንድ ነገር important ነው የሚለው ሲደጋገምበት ነው። ይህ ሰውዬ ምን ነው ጨቀጨቀኝ፣ ይሄ ነገር ይጠቅመዋል ማለት ነው ለህይወቱ። አሃ፣ ስለዚህ ከ hippocampus አውጥቼ neocortex ውስጥ ላስቀምጥበት ብሎ ያስባል ጭንቅላት። Repeat it, repeat it። Repeat ስናደርግ ግን ስትራቴጂ አለው። አሁን የሳይኮሎጂስቶች የሰጡን repetition አለ። Repetition ኑ ምንድን ነው? Spaced repetition ይባላል። ስለዚህ ሁለተኛው strategy spaced repetition ምንድን ነው? Spaced repetition በተወሰኑ increase በሚያደርጉ time interval አንድን የምናጠናውን ነገር መደጋገም ነው። ለምሳሌ ሁለት ተማሪዎችን እናስብ። እዚህ ጋር ሁለቱም ተማሪዎች 5 ሰዓት የማጥናት 5 ሰዓታት ተሰጥቷቸዋል። አንደኛው እዛው ቀን በዛው ቀን አምስት ጊዜ ይደጋግመዋል። ለ5 ሰዓታት ያጠነዋል። ለ5 ሰዓታት ይሸመድደዋል። አንደኛው ግን እነዚህን 5 ሰዓቶች በተለያዩ ቀን ከፋፍለው ዛሬ አንዴ ያነበዋል ለአንድ ሰዓት፣ ነገ አንዴ ያነበዋል ለአንድ ሰዓት፣ ከ3 ቀን በኋላ አንዴ ያነበዋል ለአንድ ሰዓት፣ ከሳምንት በኋላ አንዴ ያነበዋል ለአንድ ሰዓት፣ ከዛ ከወር በኋላ አንዴ ያነበዋል ለአንድ ሰዓት። ይሄ ነው spaced repetition የሚባለው። Effective strategy spaced repetition ነው። ከ short term memory አውጥቶ long term memory ለማስቀመጥ ይሄ በጥናት ተረጋገጠ።